ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጸሎት ጥበብ። ከእግዚአብሔር ጋር መነጋገር የተረዳ ያወቀ ሰው እግዚአብሔርን እንደሚገባው አድርጎ ሲያነጋግረው ከዚያን ጊዜ አንስቶ መልአክ ይሆናል። ነፍስ ከፈቃደተ ሥጋ ሰንሰለት ነፃ የምትወጣው በዚህ መንገድ ነውና፣ ሕሊና ከፍ ከፍ የሚለው በዚህ መንገድ ነውና፣ ማደሪያችን ወደ ሰማይ የሚሻገረው በዚህ መንገድ ነውና፣ አንድ ሰው ግብረ ዓለምን የሚንቀው በዚህ መንገድ ነውና፣ አንድ ሰው የቱንም ያህል ነዳይ ወይም ባሪያ ወይም ተራ ወይም ዝቅ ያለ ቢሆንም እንኳን በንጉሥ ዙፋን ፊት የሚቆመው በዚህ መንገድ ነውና፣ እግዚአብሔር የሚመለከተው የንግግርን ውበት ወይም የቃልን እርቱዕነት ሳይሆን የመንፈስን ንጹሕነት ነውና። በዚህም መንገድ መጥተን ወደ አእምሯችን የመጣውን ብንናገር እንኳን ጸሎታችን ግዳጅ የሚፈጽም ሆኖልን እንመለሳለን። እንግዲህ ይህንን ማድረግ ምን ያህል ቀላል እንደሆነ ታስታውሳለህን? በዚህ ዓለም ሰዎች ዘንድ አንድ ሰው ሌላውን ሰው ለመለመን የንግግር ክህሎት ወይንም ብልሃት ያሸዋል። የሚለመነው ሰው በቀላሉ የማይገኝ ከሆነ ደግሞ አጃቢዎችን ማሳመን ይኖርበታል። ጥሮ ለፍቶ ካገኘው በኋላም ጉዳዩን በዝርዝር ማስረዳት ይጠበቅበታል። እግዚአብሔርን ለማናገር ግን የዚሁ ተቃራኒ ነው። ከተሰበረ ልብ በቀር ሌላ ምንም ምንም አያስፈልገውም። ወደ እርሱ ለመቅረብም የሚከለክል ማንም አይኖርም። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላልና ኤርምያስ ምዕራፍ 23 ከቁጥር 23። የምንርቀው እኛ ነን እንጂ እርሱ ዘወትር ቅርብ ነው። እግዚአብሔርን ለማነጋገር የንግግር ክህሎት ወይም ብልሃት አያስፈልገንም የምንለውስ ለምንድን ነው? እንዲያውም ብዙ ጊዜ ድምፅም ቢሆን አያስፈልገንም። አንተ በልብህ ብትናገርና እግዚአብሔርን ማናገር እንዲገባህ ብታናግረው እርሱ ጸሎትህን ለመስማት ዘንበል ይላል። ሙሴ ጸሎቱ የተሰማው በዚህ መንገድ ነውና፣ ሐና ጸሎቷ የተሰማው በዚህ መንገድ ነውና፣ ወደ እግዚአብሔር እንዳይቀርቡ ብሎ ሕዝቡን ለማራቅ የሚቆም ወታደር የለም። አሁን ሰዓቱ አይደለም ብሎ የሚከለክል ዘበኛም የለም። እግዚአብሔርም አሁን ላነጋግርህ አልችልም፣ ለሌላ ጊዜ ተመለስ አይልም። ይልቅ ልታናግረው በመጣህበት ቅጽበት አንተን ለመስማት ይቆማል። የምሳ ሰዓትም ቢሆን የራት ሰዓትም ቢሆን እጅግ አስቸጋሪ ጊዜም ቢሆን በገበያ ቦታም ቢሆን በመንገድ ላይም ቢሆን በባህር ውስጥም ቢሆን በዳኛ ፊት በምትቆምበት በችሎት ፊትም ቢሆን እግዚአብሔርን ብትጠራው መጥራት እንደሚገባህ አድርገህ እስከ ጠራኸው ድረስ ጸሎትህን እንዳይሰማ የሚከለክለው ግድግዳ የለም። ስለዚህ ከእግዚአብሔር ጋር እንዴት ልንነጋገር እንደሚገባን እንወቅ። ጸሎት ማድረስ ያለብን እንዴት እንደሆነ እንረዳ። ይህን ለማወቅ ወደ ቤተ መጽሐፍት መሄድ ወይም ገንዘብ መክፈል ወይም የንግግር ክህሎትን ለመማር ጊዜ መመደብ አይሻንም። የተገባ ጸሎትን ማድረስ መሻት ብቻ በቂ ነው። ክህሎቱ በራሱ ይመጣልና። በዚህ መንፈሳዊ ችሎት ፊት የምትናገረውም ለራስህ ብቻ አይደለም፣ ለሌሎች ለብዙዎች ሰዎች ጭምር ነው እንጂ። በጸሎት ውስጥ ሊኖር የሚገባው ክህሎትስ ምንድን ነው? የጸሎት ጥበብ ይኸውም የተዋረደ ልብና የተሰበረ መንፈስ መያዝ፣ በሐዋዚ እንባአ ወይም በእንባ ጅረት ማቅረብ፣ ከዚህ ዓለም የሆነውን ምንም ነገር አለመሻት፣ የወዳኛው ዓለም የሆኑ ነገሮችን ወይም ክብሮችን መሻት፣ መንፈሳዊ ምግባራትን ለመለመን እግዚአብሔር በጠላቶቻችን ላይ መዓት እንዲያዘንብ አለመለመን፣ ቂም በቀልን ማራቅ፣ ስጋዊ ሁከትን ሁሉ ከነፍስ ማስወገድ፣ በተሰበረ ልብ መቅረብ፣ ትሑት መሆን፣ የሕይወትን እጅግ ለመለማመድ ስለ ሌሎች ሰዎች ስንናገር በጎ በጎውን መናገር፣ ከክፉዎች ኅብረት መለየት፣ የዓለም የሰው ሁሉ ጠላት ከሆነው ከዲያብሎስ ጋር ምንም ምንም አንድነት አለማድረግ ነው። የዚህ ዓለም ሕጎች እንኳን ሳይቀሩ አንድ ሰው ስለ ንጉሥ ለሌሎች የሚናገር በተለይም ከንጉሥ ጠላቶች ጋር የሚገናኙ ከሆነ ጽኑ ቅጣት ያገኘዋል። ስለዚህ አንተም ከእግዚአብሔር ጋር ስለ ራስህና ስለ ሌሎች ስትነጋገር የሰዎች ሁሉ ጠላት ከሆነው ከዲያብሎስ ጋር ምንም ምን አይነት ግንኙነት ሊኖርህ አይገባም። ስለዚህ የጸሎትን ጥበብ ገንዘብ አድርግ። ይህንን ጥበብ ከቀራጩ ከመጽብሃዊው ተማር። እርሱን መምህር አድርገህ ለመቀበልም አታወላውል። እርሱ ከአፍአ ሲመረመሩ እዚህ ገባ የማይባሉ ቃላትን በመናገር ማግኘት ያለበትን ሁሉ ለማግኘት የተገባ ሆኗልና። ሉቃስ ምዕራፍ 18 ከቁጥር 9 እስከ 14። ተመልከት። በጽርሐተ ሕሊና በንጹሕት ልቦና ስለቀረበ አንዲቱ ቃሉ ብቻ ደጀ ሰማያትን ለመክፈት በቂ ነበረች። ይህችንስ እንዴት ነበር ያቀረባት? ኃጢአቱን በማመን ደረቱን በመድቃት ዓይኑን እንኳ ወደ ላይ ወደ ሰማይ ቀና ባለማድረግ። አንተም እንደዚህ ብትጸልይ ጸሎትህ ፈጥና ግዳጅ የምትፈጽም ትሆንልሃለች። ኃጣው እንደዚህ በመጸለዩ ጻድቅ ከሆነ ጻድቅ ሰው እንደዚህ አድርጎ ጸሎት ማድረስን ቢያውቅ ደግሞ እንደምን ያማረ የተወደደ ሊሆን እንደሚችል ልብ ብለህ አስተውል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።